ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቫይታሚን ዲ እጥረት ኖሮባችሁ ቫይታሚን ዲ ስትወስዱ የምትሰሯቸውን ስህተቶች እንመለከታለን። ቫይታሚን ዲ እንደሚታወቀው በጣም ብዙ የጤና ጠቀሜታ አለው። ይህም ለምንድን ነው? ለአጥንት ጤንነት በጣም አስፈላጊ ነው። Mood ኣችንን ወይም ስሜታችንን ከፍ ለማድረግ በጣም አስፈላጊ ነገር ነው። ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ድባቴ ይከሰታል። ካንሰርን ይከላከልልናል። የልብ ጤንነትን ይጠብቅልናል። ለጡንቻችን ጤንነት በጣም አስፈላጊ ነው። ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ጡንቻችን ይዝላል፣ ይደክማል ማለት ነው። የበሽታ የመከላከል አቅማችንን ከፍ ለማድረግ ይጠቅማል ቫይታሚን ዲ። ይህም ኢንፌክሽኖችን ይከላከልልናል ማለት ነው። እነዚህንና በጣም ብዙ የጤና ጠቀሜታዎች አሉት ቫይታሚን ዲ። ቫይታሚን ዲ እጥረት ኖሮባችሁ ቫይታሚን ዲን በምትወስዱበት ሰዓት ግን የምትሰሯቸውን ስህተቶች ዛሬ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ርዕሰ ጉዳያችን እንግባ። ቫይታሚኖች በሁለት ይከፈላሉ። Water soluble እና fat soluble vitamins የምንላቸው ናቸው። Water soluble vitamin የምንላቸው ወይም በውሃ የሚሟሙ ቫይታሚኖች ቫይታሚን ሲ፣ B vitamins የሚባሉት እና fat soluble vitamin የምንላቸው ደግሞ ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን ኢ እና ቫይታሚን ኬ ናቸው። ከዚህ ውስጥ ቫይታሚን ዲ ምንድን ነው ማለት ነው? Fat soluble ወይም በስብ የሚሟሟ ቫይታሚን ነው ማለት ነው። ቅድም ላይ ለመጥቀስ እንደሞከርኩት በጣም ብዙ የጤና ጠቀሜታዎች አሉት። አንድ ቀን ስለ ጤና ጠቀሜታዎቹ በሰፊው እመጣበታለሁ። ዛሬ የምንመለከተው ነገር ምንድን ነው? ቫይታሚን ዲ እጥረት ኖሮ ቫይታሚን ዲን በምትወስዱበት ሰዓት ላይ የምትሰሯቸውን ስህተቶች ነው የምንመለከተው። ከእነዚህም ስህተቶች የመጀመሪያው ምንድን ነው? በባዶ ሆድ ቫይታሚን ዲን መውሰድ ነው። እንደሚታወቀው ቅድም ላይ ለመግለጽ እንደሞከርኩት ቫይታሚን ዲ fat soluble vitamin ነው። ስለዚህ ምን ያስፈልገዋል ማለት ነው? Fat ወይም የስብነት ባህሪ ያላቸውን ምግቦች መመገብ ያስፈልጋል፣ ቫይታሚን ዲ ትክክለኛ ተግባሩን እንዲከውን ማለት ነው። በባዶ ሆዳችን የምንውጠው ከሆነ ይህም ቫይታሚን ዲ ምን ይከሰታል ማለት ነው? ወደ አንጀት የመግባት ሂደቱን እናዘገየዋለን። ይሄ ደግሞ ምንን ያስከትላል? ውስን የቫይታሚን ዲ ወደ ሰውነታችን እንዲገባ ያደርጋል። የሚፈልገውም ተግባር እንዳይመጣ ያደርጋል ማለት ነው። ስለዚህ ቫይታሚን ዲን በምትወስዱበት ሰዓት ላይ ምንድነው ማድረግ ያለባችሁ? ጤናማ የስብ መጠን ያላቸውን ምግቦች በመመገብ፣ ለምሳሌ አቮካዶ፣ ለውዝ፣ ተልባ፣ እነዚህን የስብነት ባህሪ ያላቸውን ምግቦች በመመገብ ቫይታሚን ዲ absorption ን ወይም ወደ አንጀታችሁ የመግባት ሂደቱን በ50% ከፍ ማድረግ ትችላላችሁ ማለት ነው። ስለዚህ ማድረግ ያለባችሁ ነገር እዚህ ጋር በፍጹም በባዶ ሆዳችሁ ቫይታሚን ዲን እንዳትወስዱ ማለት ነው። ሁለተኛው የምትሰሩት ስህተት ለመተኛት በምታስቡበት ሰዓት ላይ ቫይታሚን ዲን መውሰድ ነው። ከፍተኛ መጠን ያለው ቫይታሚን ዲ በምተኙበት ሰዓት የምትወስዱ ከሆነ ምንድነው የሚከሰተው? እንቅልፋችሁን ያዛባዋል። ይህም ለምንድን ነው? ሜላቶኒን የሚባለውን ሆርሞን እንዳይመረት suppress ያደርጋል ወይም ያዘገየዋል ማለት ነው። ይሄ ሜላቶኒን የሚባለው ሆርሞን ደግሞ ምንድን ነው? የእንቅልፍ ሆርሞን ነው። ሜላቶኒን የሚባለው የእንቅልፍ ሆርሞን ከሌለ ደግሞ እንቅልፋችንን በስርዓቱ መተኛት አንችልም ማለት ነው። ስለዚህ ይህን መድኃኒት መውሰድ ያለባችሁ መቼ ነው? ጠዋት ላይ ወይም ከሰዓት አካባቢ ላይ ነው መውሰድ ያለባችሁ ማለት ነው። ያለበለዚያ ግን ልክ ልተኙ ስትሉ ከፍተኛ መጠን ያለው ቫይታሚን ዲ የምትወስዱ ከሆነ እንቅልፋችሁን ያዛባዋል፣ ለሌላም የጤና ጉዳት ይዳረጋችኋል ማለት ነው። ሶስተኛው የፋይበር ይዘታቸው ከፍተኛ የሆኑ ምግቦች ጋር አብሮ ቫይታሚን ዲን መውሰድ ነው። የፋይበር ይዘታቸው ከፍተኛ የሆኑ ምግቦች የምንላቸው ለምሳሌ ባቄላ፣ ቦሎቄ፣ ሩዝ፣ ገብስ፣ ሙዝ፣ ካሮት እና ተልባ ሌሎችም አሉ። ከፍተኛ የፋይበር ይዘት ያላቸው ምግቦች የምንላቸው ማለት ነው። እነዚህ ከፍተኛ የፋይበር ይዘት ያላቸው ምግቦች ምን ያደርጋሉ? Fat soluble ቫይታሚኖችን absorbed እንዳይሆኑ ያደርጋሉ። ስለዚህ ከነዛ fat soluble ቫይታሚኖች ውስጥ አንደኛው ቫይታሚን ማን ነው? ቫይታሚን ዲ ነው። በዚህ ምክንያት ቫይታሚን ዲ ትክክለኛ ተግባሩን እንዳይከውን ያደርጋል ማለት ነው። ከነዚህ ምግቦች ጋራ ቫይታሚን ዲን አንድ ላይ የምትወስዱ ከሆነ ቫይታሚን ዲ ወደ አንጀታችሁ ገብቶ የሚፈለገውን ተግባር እንዳይከውን ያደርጋል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ከነዚህ ምግቦች ጋራ ቫይታሚን ዲ መውሰድ የለባችሁም ትክክለኛ የቫይታሚን ዲን ተግባር ለማግኘት ማለት ነው። አራተኛው ቡና ከጠጣችሁ፣ ሻይ ከጠጣችሁ፣ አልኮል ከጠጣችሁ በኋላ ቫይታሚን ዲ መውሰድ። እነዚህ ነገሮች ቫይታሚን ዲ ወደ ሰውነታችን እንዳይገባ ያደርጋሉ። የመፈጨት ሂደቱን ያዘገያሉ። ቡና ጠጥታችሁ፣ ሻይ ጠጥታችሁ ቫይታሚን ዲን በምትወስዱበት ሰዓት ላይ ቫይታሚን ዲ receptor የሚባሉትን ምን ያደርጋሉ? Impair ያደርጋሉ ወይም ቫይታሚን ዲ ወደ ሰውነታችን እንዳይገባ ያደርጋሉ። ይሄም ምንን ይቀንሳል? Absorption ን ወይም ወደ አንጀታችን የመግባት ሂደቱን ያዘገየዋል ማለት ነው። ሌላኛው ነገር ደግሞ ምንድነው? አልኮል ነው። እንደሚታወቀው አልኮል የሚፈጨው የት ነው? ጉበት ላይ ነው። ከፍተኛ መጠን ያለው አልኮል በምትወስዱበት ሰዓት ላይ የቫይታሚን ዲ active form የሚኖረው ጉበት ላይ ስለሆነ ያን active form ቫይታሚን ዲ እንዳይመረት ያደርጋል ማለት ነው። ይህም ትክክለኛ ተግባሩን ለመከወን ይቸገራል ቫይታሚን ዲ ማለት ነው። ስለዚህ አልኮል የምትወስዱ ሰዎች ምን ማድረግ አለባችሁ? ጭራሽ መድኃኒቶችን ስትወስዱ አልኮልን ማቆም መቻል አለባችሁ ማለት ነው። ቡና መጠጣት ፈልጋችሁ፣ ሻይ መጠጣት ፈልጋችሁ ቫይታሚን ዲን ደግሞ የምትወስዱ ከሆነ ምንድነው ማድረግ ያለባችሁ? ቫይታሚን ዲን መውሰድ ያለባችሁ ቡና ከጠጣችሁ፣ ሻይ ከጠጣችሁ ከ1 ሰዓት ወይም ከ2 ሰዓት በኋላ ይህንን መድኃኒት መውሰድ በጣም አስፈላጊ ነገር ነው ማለት ነው። አምስተኛው ከተለያዩ መድኃኒቶች ጋር ቫይታሚን ዲ መውሰድ ቫይታሚን ዲ ትክክለኛ ተግባሩ እንዳይከውን ያደርጋል። ለምሳሌ corticosteroid የምንላቸው መድኃኒት እና prednisolone፣ እነዚህ ምን ያደርጋሉ? የካልሽየምን absorption ን ይቀንሳሉ። ቫይታሚን ዲን metabolism ን Impair ያደርጋሉ። ስለዚህ corticosteroid ን ወይም prednisolone የምትወስዱ ሰዎች ቫይታሚን ዲ absorption ኑን በጣም ይቀንሰዋል ማለት ነው። ክብደት ለመቀነስ የሚውሉ መድኃኒቶችን በምትወስዱበትም ሰዓት fat absorption ን ስለሚቀንስ ምን ያስከትላል? ቫይታሚን ዲ absorption ን እንዲቀንስ ያደርጋል ማለት ነው። ሌላኛው የኮሌስትሮል መጠንን ለመቀነስ የሚውሉ መድኃኒቶችም ለምሳሌ cholestyramine የምንለው መድኃኒት ከ fat ጋራ bind ስለሚያደርግ ወይም fat soluble ቫይታሚኖች ጋራ bind ስለሚያደርግ ምን ያደርጋል? ቫይታሚን ዲ ወደ አንጀታችን የመግባት ሂደቱን ያዘገየዋል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? የተለያዩ መድኃኒቶችን የምትወስዱ ሰዎች መድኃኒት ከመጠቀማችሁ በፊት የጤና ባለሙያዎችን፣ ሐኪሞችን ማማከር አለባችሁ ማለት ነው። ምክንያቱም አንዱ መድኃኒት ከአንዱ መድኃኒት ጋር ምን አይነት ግንኙነት አለው፣ የትኛው መድኃኒት ነው በስርዓቱ ወደ ሰውነታችን ገብቶ ትክክለኛ ተግባር መከወን ማይችለው የሚለውን ነገር እሱን በይበልጥ የሚያብራሩላችሁ የሚነግሯችሁ ሐኪሞች ስለሆኑ ሐኪሞችን ማማከር በጣም አስፈላጊ ነገር ነው። ሌላኛው ከፍተኛ የሆነ አካላዊ እንቅስቃሴ ካረጋችሁ በኋላ ወዲያው ቫይታሚን ዲን መውሰድ absorption ኑን ይቀንሰዋል። ይህም ለምንድን ነው? ወደ አንጀታችን መሄድ የሚገባው የደም ፍሰት ወደ ጡንቻና ወደ ቆዳ ስለሚሄድ አንጀታችን ላይ ያለው የደም ፍሰት ስለሚቀንስ ይህንን ቫይታሚን ዲ ወደ ሰውነታችን ገብቶ ትክክለኛ ተግባሩን እንዳይከውን ስለሚያደርግ ስፖርት ሰርታችሁ ወዲያው ምን ማድረግ የለባችሁም? ቫይታሚን ዲን መውሰድ የለባችሁም። ቫይታሚን ዲ መውሰድ ያለባችሁ ስፖርት ከሰራችሁ ከ30 ደቂቃ እስከ አንድ ሰዓት ቆይታችሁ ከዛ በኋላ ነው መውሰድ ያለባችሁ ቫይታሚን ዲ ማለት ነው። ይህንን በምታደርጉበት ሰዓት ላይ ቫይታሚን ዲ absorption ከፍተኛ ይሆናል። ሌላኛው ከፍተኛ ድባቴ ውስጥ ያላችሁ ሰዎች ቫይታሚን ዲን በምትወስዱበት ሰዓት ላይ ቫይታሚን ዲ metabolism ኡን ወይም የመፈጨት ሂደቱን ያዘገየዋል። ይሄ ከፍተኛ ድባቴ ማለት ነው። ይሄም ቫይታሚን ዲ ለጤናችን በጣም ያስፈልገናል ብለናል መጀመሪያ ላይ፣ በጣም ብዙ የጤና ጠቀሜታዎች አሉት። ከፍተኛ ጭንቀት በሚኖርበት ሰዓት ላይ የበሽታ የመከላከል አቅማችንም እየተዳከመ ይመጣል። ቫይታሚን ዲ absorption ወይም ወደ ሰውነታችን የመግባት ሂደቱን የሚቀንስ ከሆነ እኛ ለምንፈልገው ተግባር አይውልም ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ከፍተኛ ጭንቀት ውስጥ ያላችሁ ሰዎች ራሳችሁን relax ማድረግ አለባችሁ። ስፖርት መስራት አለባችሁ። የምትፈልጉትን አመጋገብ መመገብ መቻል አለባችሁ፣ ቫይታሚን ዲ ትክክለኛ ተግባሩን ለመከወን ማለት ነው። ሌላኛው ቫይታሚን ዲን ስታስቀምጡ ደረቅ ቦታ፣ ቀዝቃዛ ቦታ ነው ማስቀመጥ ያለባችሁ። ለፀሐይ ተጋላጭ መሆን የለበትም። ለተለያዩ ብርሃኖች ተጋላጭ መሆን የለበትም። ቫይታሚን ዲ ምን እንዳያደርግ፣ እንዳይበላሽ ማለት ነው። የትኛውንም መድኃኒት ቤታችሁ ይዛችሁ በምትሄዱበት ሰዓት ላይ ምንድነው ማድረግ ያለባችሁ? ቀዝቃዛ ቦታ ማስቀመጥ፣ ደረቅ ቦታ ማስቀመጥ፣ ለፀሐይ ብርሃን ያንን መድኃኒት ተጋላጭ እንዳይሆን ማድረግ፣ ለተለያዩ ብርሃኖች ተጋላጭ እንዳይሆን ማድረግ፣ ህጻናት ከማይደርሱበት ማስቀመጥ በጣም አስፈላጊ ነገር ነው ማለት ነው። ሌላኛው የምትወስዱበትን ጊዜ ምን ማድረግ አለባችሁ? ወጥ መሆን መቻል አለበት። በቀን አንዴ ከተባላችሁ ቀን 8 ሰዓት ወስዳችሁ ከሆነ ነገ ቀን ስንት ሰዓት ነው የምትወስዱት? 8 ሰዓት ነው የምትወስዱት። ማታ 3 ሰዓት ወስዳችሁ ከሆነ የሚቀጥለው ቀን ማታ ስንት ሰዓት ነው የምትወስዱት? 3 ሰዓት ነው የምትወስዱት ማለት ነው። ስለዚህ እነዚህን ከላይ የጠቀስኳቸውን ስህተቶች መስራት የለባችሁም። እነዚህን ከላይ የጠቀስኳቸውን ስህተቶች በምትሰሩበት ሰዓት ላይ አብዛኛው ሰው የሚያስበው ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ የአጥንት ጤንነት ብቻ እንደሚዛባ ወይም የአጥንት ጤንነት ብቻ እንደሚጎዳ አድርገው ነው የሚያስቡት። በጣም ብዙ የጤና ጠቀሜታዎች ስላለው ቫይታሚን ዲ ቅድም የጠቀስኳቸው እነዛ የጤና ጠቀሜታዎችን ለማግኘት ምን ማድረግ አለብን? ቫይታሚን ዲን ስንወስድ በስርዓቱ መውሰድ መቻል አለብን። ቫይታሚን ዲን በፀሐይ መልክም ማግኘት እንችላለን። ከ10 እስከ 30 ደቂቃ በቀን ውስጥ ለፀሐይ ብርሃን ራሳችንን ተጋላጭ በማድረግ ምን ማድረግ እንችላለን? ቫይታሚን ዲን ማግኘት እንችላለን ማለት ነው። ዛሬ ቫይታሚን ዲን ስትወስዱ የምትሰሯቸውን ስህተቶች ተመልክተናል። እነዚህንም ስህተቶች በስርዓቱ ተግብራችሁ ከቫይታሚን ዲ ማግኘት ያለባችሁን ጥቅም በስርዓቱ እንደምታገኙ ተስፋ አለኝ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።